السلام عليكم ورحمة الله وبركاته። ሙቀረሩ ተውሂድ ወልፍቅህ ዱዓኡል ኢስቲፍታህ ላይ ነው ያቆምነው። ስለ ፊቅህ እያየን ማለት ነው። አፍወን፣ ባለፈው ሁለት የተረሱ ነጥቦች ነበሩ የባለፈው ሳምንት ትምህርት ላይ። አንደኛው ይሄ ወንድና ሴቶች ስሜት ነገር ዋናው ይሄ sperm የሚባለው ሳይሆን ከሱ በፊት እንጥብጣቢ ነገር ፓንታቸው ላይ የሚታይበት ጊዜ አለ። በዛ ሰዓት ፓንቱ ይታጠባል ብዬ ነበር አይደለ? በደንብ ይብራራና ውዱም ያጠፋል በዛው። ፓንቱ ብቻ አይደለም የሚታጠበው፣ ውዱም እንደሚያጠፋ ታውቆ ውዱም መደረግ አለበት። አንድ ሁለተኛ ነጥብ፣ ከሶስት ድንጋይ ባነሰ ቢጠቀም አይቻልም ኢስቲጅማር ላይ። ነገር ግን ከሶስት ድንጋይ በላይ ሲጨምር ነቢዩ ሰለላሁ ዐለይሂ ወሰለም አውቲሩ ብለዋል። ውትሩ ውትር አድርጉት። ሶስት ድንጋይ በላይ ሲሆን በአምስት ድንጋይ፣ በሰባት ድንጋይ፣ በዘጠኝ ድንጋይ እያለ እስኪጠራ ድረስ ምን ይደረጋል? ይጠረጋል ማለት ነው። ይሄ ምንድነው? ሙስተሐብ ነው። ኸይር፣ ዱዓ ጸሎት፣ አልኢስቲፍታህ የመክፈቻ ጸሎት። ያው በብዛት ዱዓ ሁለቱንም ይይዛል። የትኛውና የትኛውን? መስአላና አልኢባዳ። ነቢዩ ሰለላሁ ዐለይሂ ወሰለም ጌታዬን አጠራዋለሁ አሉ። መቼ? የውመል ቂያማ። የሸፋአ ጉዳይ ከእያንዳንዱ ነቢይ ተንከባሎ ተንከባሎ ማን ጋ ይደርሳል? እሳቸው ጋር ይደርስና አነ ለሃ ይላሉ። አሁን እኔ ነኝ ለእሷ የተገባሁ ይላሉ። ከዛ ምን አሉ? አርሽ ስር እደፋና አሉ እሱን አጠራዋለሁ አሉ። ውዳሴ ነው እዛ ጋር ልብ በል፣ ግን ዱዓ ነው። በዛ ላይ የጭንቅ ጊዜ ዱዓ ብለው ደግሞ ምን አስተምረውናል? እንግዲህ የጭንቅ ጊዜ ሰው የተለያየ ጭንቅ ይጨንቀዋል። አላህ ሆይ ከዚህ ጭንቅ ያላቀኝ የመሳሰለው አይደለም። የጭንቅ ጊዜ ዱዓ ምንድን ነው? ከሊማ ላኢላሃ ኢለላህን ከተያያዥ ነገሮች ጋር አብሮ መጥቀስ። ላኢላሃ ኢለላሁ አዚሙል ሐሊም፣ ላኢላሃ ኢለላሁ ረቡል አርሽል ዐዚም፣ ላኢላሃ ኢለላሁ ረቡ ሰማዋቲ ወረቡል አርዲ ወረቡል አርሽል ከሪም። እዚህ ጋር አሁን ከዚህ መከራ አውጣኝ፣ ወገቤን አስተካክልልኝ ምናምን የሚል ጥያቄ አለው? የለውም። እንዳለ ግን የእሱን ብቸኛ ተመላኪነት እየጠቀሱ ምን ማድረግ፣ አንተ ታላቅ የሆንከው፣ አንተ ቻይ የሆንከው፣ አንተ የታላቁ አርሽ ባለቤት የሆንከው፣ አንተ የሰማይና የምድር ባለቤት የሆንከው፣ እያንዳንዱ ላይ ምን ካንተ በቀር በሐቅ የሚመለክ የለም። ስለዚህ ዱዓ ጸሎት፣ አልኢስቲፍታህ የመክፈቻ ጸሎት። ሀል ተዕሪፉ ታውቃለህን? ዱዓ አልኢስቲፍታህ የመክፈቻ ጸሎት ምን ማለት እንደሆነ ታውቃለህን? ወአይነ መውዲዑሁ ቦታውስ የት ጋር እንደሚባል ታውቃለህን? ሚነ ሰላት ከሰላት ውስጥ። ምክንያቱም ሰላት ማለት ንግግሮች፣ ተግባሮች ያሉበት በአላሁ አክበር ተጀምሮ በአሰላሙ አለይኩም ወራህመቱላህ የሚያልቅ ነው አይደለ? በዚህ ስርዓት ውስጥ የመክፈቻው ጸሎት ምን ጋር ነው ቦታው? የመክፈቻው ጸሎትስ ምን እንደሆነ ታውቃለህን? ብዙ ናቸው የመክፈቻ ጸሎቶች። እዚህ ጋር የተጠቀሰው የትኛው ነው? አንዱ ነው ማለት ነው። ዱዓኡል ኢስቲፍታህ የመክፈቻ ዱዓ የመክፈቻ ጸሎት እኮ ሁወ እሱ ሱብሓነከ አላሁመ ወቢሐምዲክ ወተባረከ ኢስሙክ ወተዓላ ጀዱክ ወላ ኢላሃ ገይሩክ። ሱብሓነክ ጥራቻ ይገባ። ከዚህ በፊት ስለዚህ ቃል ብዙ ተነጋግረናል አይደል? ሱብሓነላህ ሲባል ራሱን የቻለ ሙሐደራ ተለቋል፣ ባላህ እገዛና ፍቃድ ማለት ነው። ሱብሓነላህ ሲባል ጥራቻ ላላህ ይገባው። ግን ምን ማለት ነው ጥራቻ ላላህ ይገባው ማለት? ምን ብለናል? ሱብሓነላሂ አማ ዩሽሪኩን፣ ሱብሓነላሂ አማ የሲፉን፣ ሱብሓነ ረቢከ ረቢል ዒዘቲ አማ የሲፉን ወሰላሙን አለል ሙርሰሊን ወልሐምዱሊላሂ ረቢል ዓለሚን። ሱብሓነላህ የምንልባቸው ጉዳዮች ብዙ ናቸው። ከነሱም ውስጥ አንደኛው ሱብሓነላሂ አማ ዩሽሪኩን፣ ከሚያጋሩት ሁሉ እኮ እሱ ምን ሆነ? ጠራ። ጥራቻ ይገባው ስንል አንደኛ ከምንድን ነው? አጋሪያን ከሚያጋሩት። ምክንያቱም እነሱ ሲያጋሩ ምን እያሉ ነው? ከዚህ በፊት እንደተነጋገርነው ዛሬም እንደግመዋለን፣ ነገም እንደግመዋለን። ሽርክ ማለት አላህን ዝቅ ማድረግ፣ ፍጡራንን ደግሞ ምን ማድረግ ነው? ከፍ ማድረግ ነው። ከዛስ ምን ይሆናሉ? እኩኩል ይሆናሉ። እኩኩል ሊሆኑ ማይገባቸው። ብቸኛው ፈጣሪ ምን ነበር ሊደረግ የሚገባው? በዛቱም ከፍ ያለ ነው፣ በሱነቱም ከፍ ያለ ነው አይደለ? እሱን ከደረጃው በታች ያወርዱታል። ፍጡራን ደግሞ ለራሳቸው የተሰጣቸው ደረጃ አላቸው። ምን ያደርጓቸዋል? ከደረጃቸው በላይ ከፍ ያደርጓቸዋል። በዚህም የተነሳ ጀሀነም ውስጥ ገብተው ሰዎች ምን ይላሉ? ተላሂ፣ ታ ምንድናት? ከመማያ ፊደሎች ውስጥ አንዱ ናት አይደል? ወላሂ፣ ቢላሂ፣ ተላሂ አይደል? ምን ይላሉ? ተላሂ በአላህ ይሁንብን፣ إن كنا እኛ እኮ ነበርን፣ لفي ضلال مبين ግልጽ የሆነ ጥመት ውስጥ እኮ ነበርን። ምንድነው ያ ጥመት? إذ ባደረግናችሁ ጊዜ نسويكم እኩል ባደረግናችሁ ጊዜ ከማን ጋር? برب العالمين። رب العالمين ስንት ነው? ስንት ነው? አንድ ነው። ማን ነው? አላህ ነው። ከ رب العالمين እኩል ስናደርጋችሁ እኮ ያኔ ነበር ግልጽ ጥመት ውስጥ የነበር ነው፣ እሳት ውስጥ ከረሟት። سبحان الله عما يشركون። ስለዚህ የው ሰላት ላይ ምናል? ሱብሓነላህ አንድ፣ سبحان الله عما يصفون እሱን ከሚገልጹት የሁዳ ነሷራ የአላህ ቁጣ በእነሱ ላይ ይሁንና ምን ይላሉ? ፈጣሪ እኮ ሰባት ሰማይን ሰባት ምድርን በውስጡ ያለውን በ6 ቀን ፈጠረና ሰባተኛው ቀን ላይ አረፈ ይላሉ። ሰማችሁኝ ያልኩትን? የሁዳዎቹ ምን ይላሉ? በቅዳሜ ቀን አንሰራም ይላሉ። ክርስቲያኖቹ ምን ይላሉ? በእሁድ ቀን አንሰራም ሰንበት ነው ይላሉ። ለምን ሲባል ፈጣሪ ያረፈበት ቀን ነው ይላሉ። إذا قضى أمرا أن يقول له كن فيكون። አንድን ነገር ሲፈልግ ሁን ይለዋል፣ ይሆናል። وما مسنا من لغوب። ሰባት ሰማይ ሰባት ምድር በውስጡ ያለውን በ6 ቀን ፈጥረናል አላህ። وما مسنا አላገኘችንም እኮ من لغوب ከድካም ምንም አላገኘችንም አለ። ስለዚህ አያችሁት አይደል ልዩነታችንን? እኛ ሱብሃነላህ ስንል ይሄን ሁሉ ታሳቢ አድርገን ነው ማለት ነው። لا تأخذه سنة ولا نوم። እነሱ ደግሞ ምን ይላሉ? ኢየሱስ ተጠመቀ፣ ተወለደ፣ መተኛ አጥቶ ምን ውስጥ ተኛ? የከብቶች ማረፊያ ውስጥ ተኛ። ከዛስ? ከዛ ደግሞ ተሰቀለ፣ ተደበደበ፣ ከዛ ሞተ፣ ከዛ በሶስተኛው ቀን ተነሳ ይላሉ። እኛ ምን እንላለን? الحي القيوم الذي لا يموت፣ ሕያው የሆነ በነብሱ የተብቃቃ ፍጡራኑን የሚያብቃቃ እማይሞት። ስለዚህ ሱብሃነላህ ስንል እነዚህን ሁሉ ታሳቢዎች አድርገን ነው ማለት። سبحانك ጥራቻ ይገባህ፣ اللهم አላህ ሆይ፣ وبحمدك ከምስጋና ጋር። ምስጋና ሁሉ በጠቅላላ ደግሞ የሚገባው ለማን ነው? ለ رب العالمين። الحمد لله الذي أنزل على عبده الكتاب، الحمد لله الذي جاعل الملائكة رسلا أولي أجنحة مثنى وثلاث ورباع። وتبارك اسمك በስምህ የሚገኝ በረካም በዛ። وتعالى جدك ልቅናህም ከፍ አለ። ولا إله غيرك ካንተ ውጭም በሐቅ የሚመለክ የለም። እቺ ናት እንግዲህ አጠር ካለችው መክፈቻ ጸሎት ከሚባሉት ውስጥ ብዙ አይነት ናቸው። ويقال ይባላል እኮ هذا الدعاء ይህ ጸሎት እኮ ይባላል መቼ? بعد تكبيرة الإحرام። ከ تكبيرة الإحرام ማለት የመጀመሪያው ወደ ሰላት ከምንገባበት الله أكبر ቀጥሎ፣ وقبل قراءة الفاتحة ፋቲሃን ከመቅራታችን በፊትም ደግሞ ልክ እንደዚሁ ምን ይደረጋል? ይነበባል። في الركعة الأولى በመጀመሪያው ረክዓ ላይ من الصلاة በሰላት ውስጥ ማለት ነው። ሰላት ባለ ሁለት ረክዓ አለ፣ ባለ ሶስት አለ፣ ባለ አራት የሆኑ አሉ። ከሁሉም ሰላቶች የመጀመሪያ ረክዓቸው ከተክቢራ ቀጥሎ ፋቲሃን ከመቅራት በፊት በሁለቱ መካከል ይነበባል ማለት ነው። ይሄ التشهد والصلاة على النبي صلى الله عليه وسلم። ተሸሁድ ምንድን ነው? والصلاة على النبي صلى الله عليه وسلم ምንድን ነው? እሳቸው ላይ ሰለዋት ማውረድ ማለት ምንድን ነው የሚሉት ሊዘረዘሩ ነው። ما التشهد ተሸሁድ ማለት ምን ማለት ነው? وأين موضعه ቦታው ስፍራውስ የት ነው? من الصلاة ከሰላት ውስጥ የት ላይ ነው የሚባለው? التشهد ተሸሁድ እኮ ማለት هو ሊነበብ ነው እንግዲህ እሱ እኮ التحيات ልቅና ከጉድለት ከነውር ሁሉ መንጻት እኮ እቺ ነው እንግዲህ التحيات የሚለው ሁለት ትርጉም አለው ብለናል። አንደኛው ምንድነው? ልቅና። ሁለተኛስ ከነውር ከጎዶሎ ሁሉ መጽዳት لله ለአላህ እኮ ነው። والصلوات አምስት ወቅት ምንሰግዳቸው ሰላቶችም ይሁኑ የተቀሩት ሱና ሰላቶች ለሱ ጭምር ናቸው። ለማ? ለአላህ። والطيبات መልካም ንግግሮችም እንደዚሁ ለአላህ ናቸው። ስለዚህ እቺ የመጀመሪያዋ የአተሕያቱ ክፍል ናት። ለማን የተሰጠች? ለ رب العالمين። التحيات لله والصلوات والطيبات ልቅና ከነውር ከጉድለት መጥራት፣ አምስቱም ወቅት ምንሰግዳቸው ሰላቶችም ይሁን ሌሎች ሰላቶች፣ መልካም ንግግሮችም በጠቅላላ ለማን ናቸው? ለአላህ ናቸው። አንድ السلام عليك የአላህ ሰላም ባንተ ላይ ይሁን። أيها النبي አንተ ነቢይ ሆይ። እቺ ደግሞ ወደ ማን ተቅጣጫች? ወደ ነቢዩ صلى الله عليه وسلم። ورحمة الله የአላህ እዝነት በርሶ ላይ ይሁን። وبركاته የአላህ በረከትም በርሶ ላይ ይሁን። እቺ ደግሞ ሁለተኛው የአተሕያቱ ምንድናት? ክፍል ናት። ለማን የተሰጠች? ለነቢዩ صلى الله عليه وسلم። እሳቸው ላይ የአላህን ሰላምታ እዝነቱና በረከቱ እንዲውል ምን አደረግን? አላህን ለመን። السلام علينا ሶስተኛው ክፍል የአላህ ሰላም በእኛ ላይ ይሁን።
وعلى عباد الله እንዲሁም በሌሎች የአላህ ባሪያዎች ላይ፣ الصالحين መልካም የሆኑት። أشهد እመሰክራለሁ፣ أن لا إله إلا الله ከአላህ በስተቀር በሐቅ የሚመለክ እንደሌለ መሰክራለሁ። ሸሃዳ ምስክርነት مع التصديق في القلب ማለት ነው። በልብ እያረጋገጡ ያረጋገጡትን ነገር ነውና የሚመሰከረው። أن لا إله አምላክ አለመኖሩን፣ إلا الله በሐቅ የሚመለክ ከአላህ ውጭ አለመኖሩን። በባጢልስ አለ የለም? አለ። የመካ ሙሽሪኮች ምን አሉ? أجعل الآلهة አምላኮች ብለው ጠሯቸው። إلها واحدا አምላኮቻችንን። እንግዲህ አምላክ የሚባለው ምንድን ነው? አምልኮ የሚሰጠው ነው። በባጢል የሚሰጠው አለ። ማንን ይመስል? ጅብሪል፣ ሚካኤል፣ ዒሳ፣ ነቢዩ ሙሐመድ صلى الله عليه وسلم፣ አሊይ፣ ሁሴን አገራችን ላይ የሚመለኩትን ጭምር። እነዚህ ደግሞ ራሳቸው ለሁለት ይከፈላሉ። ወዶ የሚመለክና ሳይወድ ሳያዝ በዚህ ላይ የሚመለክ። ጅብሪል፣ ሚካኤል፣ ዒሳ፣ ኡዘይር፣ ነቢዩ ሙሐመድ صلى الله عليه وسلم፣ አሊይ፣ ሁሴን፣ እነዚህ መልካሞች እነ መርየም አምልኩኝ ብለው አይደለም የሚመለኩት። እነዚህ ምን አንልም? ጣዖት አንልም። ልብ በል፣ ጣዖት የሚባለው ወዶ የሚመለክ ነው። በሀገራችን ሰው ስለት ይዞላቸው ሲሄድ መርሃባ ሲሉ የነበሩ እነዚህ ምኖች ናቸው? ጣዖት ናቸው። የሰው ሰይጣናት ናቸው። انتبه። ስለዚህ እንመሰክራለን ከአላህ በስተቀር በሐቅ የሚመለክ የለም። በሐቅ የምትለዋን ቃል ከየት አመጣናት? አላህ ምን አለ? ذلك بأن الله هو الحق وأن ما يدعونه من دونه هو الباطل። ይህም እኮ ስለሆነ ነው፣ ምን አላህ በሐቅ የሚመለከው ስለሆነ ነው። ይኸው وأن ما يدعونه من دونه እነዚያ ከሱ ውጭ የሚለመኑትስ አለ አምልኳቸው በምንድን ነው? هو الباطل በባጢል ውድቅ በሆነ አምልኮ ነው የሚሰጣቸዋል። ራሱ ለየልን ማለት ነው። ስለዚህ لا إله إلا الله ሁለት አርካን አላት፣ ነፊና ኢስባት። ውድቅ የምናደርገውና የምናረጋግጠው ነገር። ውድቅ እናደርጋለን ከማን? ከኢሳ፣ ከእናቱ ከመርየም፣ ከገብርኤል፣ ከሚካኤል ብቻ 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 ከሆነ አሁንም ሽርክ ነው። ከሙሐመድም ላይ صلى الله عليه وسلم፣ ከአልይም ላይ፣ ከሁሴንም ላይ፣ ከአላህ ውጭ ካሉት ላይ በጠቅላላ ውድቅ እናደርጋለን። አንድ ሰው ዒሳ ሊመለክ አይገባውም ብሎ ነቢዩን የሚያመልክ ከሆነ ሙስሊም አይደለም፣ ቢሞግትም ማለት ነው። ከዒሳ ጋር የግል ጠብ ስለሌለን ማለት ነው። ከጅብሪል ጋር የግል ጠብ የለንም። ከመርየም ጋር የግል ጠብ የለንም። ግልጽ ነው አይደለ? ከአላህ ውጭ እስከተመለከ ድረስ ዛፍም ይሁን ድንጋይም ይሁን ጂንም ይሁን በአምልኮ በኩል ምንድን ናቸው? የሚመለኩት አካላት ከአላህ ውጭ ናቸው። ውስጥ ገብተን ነው ምንከፍላቸው፣ ወዶ የተመለከና ሳይወድ የተመለከ ብለን እንጂ አምልኮ ግን ምንድን ነው? አምልኮ ግን ባጢል ነው እንላለን፣ አፋችንም ሞልተን። ከአላህ ውጭ የሚደረግ አምልኮ በጠቅላላ አምልኮ ምንድን ነው? ውድቅ ነው። አምልኮ ሊሰብት የሚገባው ለማን ነው? ኢለላህ ወዳልነው በሐቅ ለሚመለከው ለአላህ ሲቀር። ወአሽሃዱ አሁንም እመሰክራለሁ፣ አነ ሙሐመደን ሙሐመድ መሆናቸውን፣ አብዱሁ ባሪያውና ወረሱሉሁ መልእክተኛው መሆናቸውን እንመሰክራለን። ከዚህ አገራችን ላይ የሚሰሩትን ሽርኮች በጠቅላላ ውድቅ እናደርግበታለን። በእነዚህ በሁለት ምኖች ሩክኖች ማለት ነው። አብዱሁ ወረሱሉሁ። አብዱን ላ ዩዕበድ። አብድ ማለት አምላኪ እንጂ ተመላኪ ማለት አይደለም። ኢሳ ምን አለ? إني عبد الله። ምን አለ ኢሳ? إني عبد الله آتاني الكتاب፣ የአላህ ባሪያ ነኝ አለ። ከአላህ ባሪያዎች ግን ምለየው አለ آتاني الكتاب፣ ኪታብን ሰጠኝ። በዚህ ምን وجعلني نبيا፣ ነቢይ ያደረገኝ አለ። ስለዚህ عبد لا يعبد ባሪያ ናቸው ማይመለኩ፣ ورسول لا يكذب የማይስተባበሉ ደግሞ መልእክተኛ ናቸው። ይሄ ነው ሁለቱ መሰረታችን እኛ ጋር። ነቢዩ ሙሐመድን صلى الله عليه وسلم ኑሩን ከኑሩ ኸለቀው ጀሊሉ ያለ ሰው ከእስልምና ይወጣል። ነቢዩ የአደም ልጅ ናቸው። የአባታቸው ስም ማን ነው? ማን ነው? አብደላህ። የእናታቸው ስም ማን ነው? አሚና። ከሰው የተወለደ ሰው ነው። ታመዋል አልታመሙም? ነቢዩ صلى الله عليه وسلم ምግብ በልተዋል አልበሉም? ሴቶች አግብተው ልጆች ወልደዋል አልወለዱም? ከብርሃን የተፈጠሩት ይሄ ባህሪ አንድም የላቸውም። መላኢካዎች እዚህ ምድር ላይ ቢመጡ እንኳን ጅብሪልና ሚካኤልን ይመስል ስንት ጊዜ ተመላልሰዋል። አንድ ቀን ምግብ በልተው አያውቁ። አንድ በል። ነቢዩ ሙሐመድ صلى الله عليه وسلم የሴት ስሜት ነበራቸው። መላኢካዎች የሴት ስሜት የላቸው። ነቢዩ صلى الله عليه وسلم እንደ ሰው ደክሟቸው ያውቃል። መላኢካዎችስ لا يفترون لا يفترون። ከምን ተፈጠሩ? خلقهم من نور፣ ከብርሃን ፈጠራቸው። ስለዚህ نور ከኑሩ خلقه ጀሊሉ ስትል በማን አስተባብለሃል? በማን አስተባብለሃል? በፈጣሪያችን አላህ።
አላህ ከአፈር ነው የፈጠርኳቸው ይላል። አይ ጀሊሉ የፈጠራቸው ከብርሃን ነው ስትል ባላህ አስተባብለሃል፣ ጠቅልለህ ትወጣለህ ከእስልምና። ስለዚህ ይሄ እሳቸውን መውደድ ሳይሆን የእሳቸውን ሸሪዓ ከውስጥ በጭንብል መገዝገዝ ይባላል። انتبه። ዛሬ ምን ይባላል ሀገራችን ላይ? እንዲህ አይነት ክህደት የሚፈጽሙ ሰዎችን በጥቃቅን አጀንዳ መለያየት የለብንም ይባላል። ይሄ ጥቃቅን አጀንዳ አይደለም። የሰሞኑን የመጅሊስ ጭቅጭቅ ሰምታችኋል። እየተባሉ ነው አይደል ሰዎቹ? ወላሂ የኢትዮጵያ መንግስት ቢያግዛቸው፣ የአፍሪካ ህብረት መሪዎች ቢያግዟቸው፣ የተባበሩት መንግስታት ቢያግዛቸው አላህ አያግዛቸውም። ለምን? አላህ በሚታመጽበት ነገር ላይ አይደለ እሺ ብለው የተሰበሰቡት። ጠያቂዎቹ ምን ይላሉ? መጅሊስ ሄደው ሲጠይቁ እንዴት በሞተ ሰው ስም ደሞዝ ይከፈላል ይላል። አሁን ትልቅ ነገር ጠይቀዋል። አይገርሙ? እኔ እርሶ ፊት ቆሜ ይሄን መናገሬ ይላል። የቱ ወንጀል ይብሳል ወንድሞቼ? የሞቱ ሰዎችን የማይሞተውን ሀያል አላህ ትተው ሲያመልኩ ዝም ያልክ፣ በሞተ ሰው ሂሳብ ወይም በሞተ ሰው ስም ደሞዝ ሲከፈል ለምን ትጮኻለህ? አጭበርባሪ ሌባ ካልሆንክ በቀር ወይ ድብን ያልክ ነጭ መሀይም ነህ። አርፈህ ቁጭ ብለህ አሊፍ ባ ታ من ربك ربي الله፣ من ربك ربي الله በል። ما هو أعظم الذنوب عند الله الشرك بالله እያልክ ቁጭ ብለህ ተማር። ወገኖቼ የቱ ወንጀል ይከፋል? በአላህ ላይ የሚያጋሩ ሰዎችን ማጋራታቸውን አይናገርም ሰውየው። የዲን ታጋይ ነው፣ ታስሬ ተፈትቻለሁ ባይ ነው። በሞተ ሰው ስም ግን ደሞዝ ሲከፍሉ እንደ ትልቅ ወንጀል አድርጎ ያወራዋል። ይሄ ሲባል ወንጀል አይደለም እያልን አይደለም። ከኪስ ሌብነትና ከአቂዳ ሌብነት የቱ ይብሳል? ይሄን ጥያቄ የሚያቀርብለት ሰውዬ አላህ ከአርሽ በላይ መሆኑን አያምንም። ያምናል እንዴ ሰውየው? አያምንም። በል እንዲያውም አላህ ከአርሽ በላይ ነው የሚሉ ሰዎች እሱ ዘንድ ካፊር ናቸው። ለዚህ ሰውዬ ሄዶ ነው እኔ እናንተ ፊት ቆሜ ሳወራ ምናምን ይለዋል። የሚያነሳውም ጥያቄ ምንድን ነው? እንዴት በሞተ ሰው ስም ምን ይከፈላል? ደሞዝ ይከፈላል። አሁን ትልቅ ወንጀል መሀይሞች ዘንድ ይሄ ነው። እኛ ዘንድስ ትልቁ ወንጀል ምንድን ነው? መጅሊሱ ከሽርክ ጠርቶ አያውቅም። ያውቃል? አያውቅም። ድሮ አህባሽ ብቻውን ነበር አይደል የያዘው? አሁን ማንና ማን የያዙት? አህባሽና ኢኽዋን ለሁለት ሲሆኑ ጭራሽ ጥፋታቸው ባሰ። እንዴት ባሰ በለኛ። አህባሾች ድሮ ሽርካቸውን በጓዳ ነበር፣ ሰው ፊት አረ እንዳያስፎግረን ይሉ ነበር። አህባሽና ኢኽዋን አብረው ሲሆኑ የዘንድሮ አረፋ ምን አሳዩ? የሸህ ኑር ሁሴን ገድላቸው ተብሎ ሸህ ኑር ሁሴን እኮ 6600 ደረሳ ነበራቸው። እዛ ውስጥ እሳቸውን ሲድቅ ያላለ ሰው ነበር። 6600ም አንድ ድንጋይ ነበር መግፋት አቅቷቸው እያለ ኑር ሁሴን በዛ ጋር ሲያልፉ ድንጋዩ ራሱ ተነስቶ ተከትሏቸው ሄደ። አየህ አይደል? የጥፋት ቡድኖች ሲብሱ ጥፋቱም ይብሳል። አህባሽ ብቻውን እያለ ያልደፈራትን ነቀርሳዎቹ ኢኽዋኖች ከአህባሽ ጋር ሆነው አንድ ነን ብለው ይሄው የድንጋይ አምልኮ ሊያመጡብን ብቅ አሉ። ይሄ የኛ እምነት ተደርጎ በፋና ላይ ይተላለፋል። አውጁ አውጁ። እነዚህ ሰዎች ቀበሩን አልቀበሩን፣ ከነዚህ ሰዎች ጋር አብረን ቆመን ሰገድን አልሰገድን አይፈይደንም። ሶሃባዎች ከቤተሰቦቻቸው ተገፍተዋል አልተገፉ? የተገፉት በምን ጉዳይ ነው? በተውሂድ ጉዳይ አይደል? ከነዚህ ሰዎች ጋር መደመር፣ መቀነስ፣ ማካፈል፣ ማባዛት የሚባል ነገር ውስጥ የለንበትም። እዛው ይሞክሩት። ረበል ዓለሚን እንደ ሰሞኑ እንደ ጅብ አናከሰልኝ። በጠራራ ቀን ምን አሉ? ዱላ ማንሳትም እኮ ይቻላል አሉ። እስቲ ሞክሯት። አቅም እንዳላቸው በጫት ያለቁ ሰዎች ስለ ዱላ ያወራሉ። አገር ሊበጠብጡ እኮ ነው። መጀመሪያውኑም ሌባ ሲሰርቅ እንጂ መች ሲካፈል ይስማማል? የአላህን አቂዳ ዘርፈው፣ አቂዳ ነው አይደለም የዘረፉት። ተውሂድ የሚባል ነገር እንዳይነሳ ተባለ። ዛሬ ምን አጨቃጨቃቸው ታዲያ? አንድ ነን፣ ይሄ እንዲህ መለያየት አያስፈልግም። ዛሬ ለምን ይለያያሉ? فلوس ነዋ፣ فلوس። በፈረንካ ልቤ ተነካ፣ ልብህ ተነካ። ስታሳድ ትኖራታለች ዱንያና ስልጣን። መጅሊስ ተቀየረ ይባላል። በየመስጂዱ ግን ምን ሰምተናል? አንድ ቀን لا تشركوا بالله የሚል ቃል ሰምተናል? ሰምተናል? አልሰማን። ምኑን መጅሊስ ሆነው፣ ምኑን ዱዓቶች፣ ምኑን ዑለማዎች ሆኑት? ያላህ መብት በጠራራ ፀሐይ ሲገፈፍ እያዩ ስለ አላህ መብት አይነገርም። ከዛ ምን ይባላል? መብታችን ይባላል። መብትህን ምን እንደሆነ ልንገርህ፣ እድሜ ልክህን ጮህ አታገኘውም። ወላሂ ብዬ እነግርሃለሁ። የሰው ልጆች መብታቸው የሚስተካከለው ከአላህና ከመልእክተኛው ጋር የመጡትን መልእክቶች አዋህደው በህይወታቸው ሲሄዱ ነው። ቃለ ሸይኽ አልኢስላም አሕመድ ብን ተይሚያ ረሂመሁላህ፣ ምድርን ስትመለከታት አምራ መልካም ነገሮችን ካየህባት አለ እወቅ፣ ሰበቡ ተውሂድ ነው አለ፣ መልእክተኛውን መታዘዝ ነው አለ። ምድርን ስትመለከታት እርስ በእርስ ሲጋደሉ፣ ችግር በዝቶባት፣ ድርቅ በዝቶባት ካየህ አለ፣ አንደኛ መልእክተኛውን መጻረር ነው አለ፣ ሁለተኛ በአላህ ላይ ማጋራት ነው አለ። ድሮ ተለቅ ተለቅ ያላችሁ ወንድሞች ጠንቋይ የት ነበር የምናውቀው? ጠንቋይ ሲባል የት ነው የምናውቀው? የሆነ ሩቅ ሰፈር በመጋረጃ አይታዩም፣ በቀንም ደግሞ አይወጡም አይደለ? በማታ የማታ ስራ ነበር አይደል? ሽርክ ምናምን እንዴት ነበሩ መንደር ውስጥ ያሉ። ዛሬ ሽርክ የት ነው ያለው? እናንተ መስክሩልኝ። ሽርክ የት ነው ያለው? መስጊድ ውስጥ። መስጊድ ውስጥ خذ بيدي يا رسول الله ይባላል። አንቱ የአላህ መልእክተኛ ሆይ እጄን ያዙኝ። ሰው ዝናብ ሲጠፋ እስቲስቃ፣ ሰላተል እስቲስቃ፣ ዝናብ የሚዘነብበትን ሰላት መስጊድ ሊሰግድ ይገባል። መስጂድ ውስጥ ሰዎች ገብተው የቦረናው ደግዬ እርዱኝ አባብዬ ይላሉ። በ77 ድርቅ፣ በ67 ድርቅ ወሎ ይኸው ሁለት ያር፣ በ92 ድርቅ ይሄው አሁንም ትመታለች። እስካሁን ድረስ ከቦረናው አልተላቀቁ። እኛ የምናውቀውስ ጌታችን ونوحا إذ نادى من قبل فاستجبنا له። እቺን ለማን ተናገራት? በሚሊዮን የሚቆጠሩ ዘመኖች አልፈው ለመጨረሻው ነቢይ ነገረው። የመጀመሪያውን ነቢይ ታሪክ። ونوحا ኑህ إذ نادى በተጣራ ጊዜ፣ መቼ? من قبل ድሮ በተጣራ ጊዜ ምን አደረግነው? ምን አደረግነው? فاستجبنا له። እኛም ምን ማለት እንችላለን? ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም መልስ እንደሰጣቸው ምን ላይ ነው መልስ የሰጣቸው? ኹጥባ ላይ በቆሙበት ሶሃባ መጣ። ከብቶች አለቁ፣ ገንዘብ ጠፋ፣ ንብረት ጠፋ አላቸው። ረበል ዓለሚን እዛው እያሉ ለመኑት። የት እያሉ? የት እያሉ? ከሚንበር ሳይወርዱ። ቃለ ራዊ አይናችን እያየ ሰማዩ ባዶ ነበር፣ ዳመና ተሰበሰበ አለ። ከኹጥባው ሳይወርዱ የነቢዩ ሰለላሁ ዐለይሂ ወሰለም ጺም በውሃ ረጠበ። ወቃለ ረቡኩም ወቃለ ማን ኡድኡኒ አስተጂብ ለኩም፣ ጌታችሁ አለ ለምኑኝ መልስ ሰጣችኋለሁ። ሳምንት ቆይቶ ነው ዝናቡ የጠፋው። በሚቀጥለው ሳምንት ደግሞ መጣ። አሁንም ዝናቡ እኮ ከብቶች ጨረሰ አለ። አላህ ሆይ ከከተማው ወጣ ወጣ አድርገው አሉት። እኛ እንዲህ አይነት ጌታ ነው የምናመልከው። ቦረናውን ከሚያመልክ ጋር አንድ አይደለንም። ከእናት ከአባቴ ቢወለድ አባቴ ቢሆን የኔ አይደለም፣ እናቴ ብትሆን የኔ አይደለችም። አባትነት፣ እናትነት፣ ዝምድና፣ ልጅነት የሚመሰረተው በምንድን ነው? በተውሂድ። ኑህን ምን አለው በልጁ ጉዳይ? ليس من أهلك ከቤተሰብህ አይደለም ብሎ አላህ ፍርድ ሰጠ። የሽርክን ጉዳይ አቅልል እንዳታይ ወንድሜ። ሰዎች ሊያሟሙን እየመጡ ነው። ጭቅጭቅ አትፍጠሩ፣ አንሟሟ። መሟሟት የፈለገ ይሂድ። ለምን አምስት አትቀርም? ለምን አንድ አትቀርም? ሁዘይፋን የመከሩት የዛፍ ስር እየበላህ በዚህ ሁኔታ በሐቅ ላይ ሆነ ሞት ይምጣህ ነው ያሉት። አወናባጁ በዝቷል። በተውሂድህ ላይ ቀጥ በል። የተውሂድ ትምህርት ሲጠፋ የዚህን የሁለት ነገር ልዩነት የማያውቅ ትውልድ ይፈጠራል። ምን የሚል? በሞቱ ሰዎች ስም ደሞዝ ሲከፈል የሚያንገበግበው ይሄንን ክስ ሄዶ የሚያቀርበው ለማን ነው? የሞቱ ሰዎችን ለሚያመልኩ ሰዎች። አያጅብም? አላህ ንጹህ ጭንቅላት የሰጠህ የሞተን ሰው ለሚያመልክ ሄደህ ምን ትለዋለህ? እንዴት በሞተ ሰው ስም ደሞዝ ትከፍላለህ? የሞተ ሰው የሚያመልኩ ሰዎች ዘንድ ያ ሰውዬ ሞቷል እንደ የእውነት አልተረዳችሁኝም? አብደላህ ሀረሬ ሞቷል ለነሱ? አልሞተም። ምንድነው የሚሉት ሙታንን የሚያመልኩ ሰዎች? ወልዮች በህይወት ካሉት ይልቅ እንዲያውም የሚያገለግሉት መቼ ነው? ሞተው ነው። ይሄ እኮ ነው እምነታቸው። ዋሽቼባቸው እንዳይመስልህ። ሙሐመድ አወል ሐምዛ የተባለው የሽርክ ንጉስ፣ የመንዙማው ንጉስ እያሉ የሚጠሩት ምን ይላሉ? ከሀያቱ በልጧል ውለታው በቀብር ይላል። ሰማህልኝ ይሄን አማርኛ? ከሀያቱ በልጧል ውለታው በቀብር፣ ቀብር ውስጥ ሆኖ ይበልጥ እየረዳን ነው እያለ ነው። ምን ትፈልጋለህ ታዲያ? ስለዚህ የሞተ ሰው ይበልጥ ይጠቅማል የሚሉ ሰዎችን ሄዶ እንዴት በሞተ ሰው ደሞዝ ትከፍላላችሁ ብሎ ይሄ በቁሙ ለዲን ነው የምታገለው የሚለው ሰውዬ ይጠይቃቸዋል። انتبهوا عباد الله። ለሰዎች ትልቁ ውለታ ማለት በየመስጂዱ የሚነገር ሐዲት አለ። ስለ ተውሂድ አይነገርም። የትኛው ሐዲት ትነገራለች? አንድ በኒ እስራኤል ሴት ነበረች። ውሻን በጫማዋ ውሃ ጠጥታ ጀነት ገባች ይላሉ አይደል? ጋለሞታ ዝሙት ሰሪ ሴት ነበረች። ለውሻ በጫማዋ ውሃ ሰጥታ ጀነት ገባች። ያስ ተውሂድን የሚያጠጣው ሰው፣ ሰዎችን ከሽርክ የሚያላቅቀው ሰው፣ ይሄማ ምንም ጥርጥር የለውም አይደል? ለምን ይሄኛው አይነገርም? ሁሉ ዝሙት ሰሪ በጫማው ውሃ አውጥቶ ውሻ ቢያጠጣ ጀነት ይገባል ማለት ነው? ለምን ያን ይደጋግሙታል? ለምን ይሄ ነብዩ የተላኩበትን ጉዳይ ይደጋግሙትም? እቺ ከተወራችማ መስጂድ ውስጥ የተሰራችው እቺ ከአህያ ቆዳ የተሰራ ቤት ይፈርሳል አሉ ጅብ የጮኸለት። ተነክሶ እኮ አይደለም፣ ገና ጅብ ካለ ይፈርሳል። ከምንድን ነው የተሰራው? ከአህያ ቆዳ ስለሆነ ማለት ነው። ومن يرغب عن ملة إبراهيم إلا من سفه نفسه። ويقال ይባላል፣ هذا الدعاء ይህ ዱዓ في التشهد الأول በመጀመሪያው ተሸሁድ ላይ፣ والتشهد الآخر በመጨረሻውም ተሸሁድ ላይ። ፈጅር ሲሆን ግን ምን ብለናል? አንድ ብቻ ስለሆነ ተሸሁዱ እሱም የሚሆነው የትኛው ነው? የመጨረሻው ነው። في كل صلاة በእያንዳንዱ ሰላት ላይ ማለት ነው። سؤال عرفت التشهد ተሸሁድ ምን እንደሆነ አውቀሃል። فهل تعرف ታውቃለህን? الصلاة ሰላትን على النبي صلى الله عليه وسلم ነቢዩ ላይ صلى الله عليه وسلم ሰለዋት ማውረድ ምን ማለት እንደሆነ ታውቃለህን? وما موضعها ቦታዋስ የት እንደሆነ ታውቃለህን? من الصلاة ሰላት ውስጥ የት ቦታ ላይ እንደሆነች ማን ሰለዋት على النبي ማለት ነው። التشهد الأول ባለ ሶስት ረክዓ ሲሆን ምን ላይ ነው የሚሆነው? ሁለተኛው ላይ። ባለ ሁለት ረክዓ ብቻ እንደ ፈጅር አይነት ሲሆን መጀመሪያውም መጨረሻውም ነው። ባለ አራት ረክዓ ሲሆን ሁለተኛው ላይ ነው። الصلاة على النبي ስ ባለ ሶስቱ ላይ ሶስተኛው ላይ ይጨመራል ከተሸሁድ በኋላ። ባለ ሁለቱ ላይስ ከተሸሁድ በኋላ ይጨመራል። ባለ አራቶቹስ ላይ አራተኛው ላይ ከተሸሁድ በኋላ ይጨመራል። الصلاة ሰላት على النبي صلى الله عليه وسلم ነቢዩ ላይ ሰለዋት ማውረድ ከአላህ ሲሆን ምንድን ነው? ከአላህ ሲሆን እሳቸውን በተከበሩ በሰማይ ቤት ነዋሪዎች በመላይካዎች ዘንድ በጥሩ ማንሳቱ ነው። ከመላይካዎች ሲሆን ደግሞ እስትግፋር ማድረጋቸው ነው። ከኛ ሲሆን ደግሞ እኛ ዱዓ ማድረጋችን ነው። ስለዚህ ሰለዋት በስንት ይከፈላል? በሶስት ይከፈላል። إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما ሲባል إن الله አላህ እሱ እሳቸው ላይ ሰለዋት ሲያወርድ እሳቸውን በጥሩ እነማን ዘንድ ማንሳቱ ነው? في الملأ الأعلى በላይኛው ባልተቤቶች። እነማን ናቸው የላይኛው ባልተቤቶች? መላይካዎች ማለት ነው። መላይካዎች ደግሞ يستغفرون لمن في الأرض አይደለ? እነሱ ደግሞ በምድር ላለ ምን ያደርጋሉ? እስትግፋር ያደርጋሉ። ከነሱ ሙቃቢል ሲሆን ምንድን ነው እስትግፋር ማድረጋቸው? እኛስ ዱዓ ነው እያደረግን ያለ ነው። اللهم አላህ ሆይ صل ሰላትህ ይሁን على محمد በሙሐመድ ላይ። ስለዚህ ከኛ ሲሆን ደግሞ እኛ ዱዓ አደረግን ለማን? ለሳቸው። ምን እንደምንለው ከአዛን በኋላ اللهم رب هذه الدعوة التامة የዚህ ሙሉ ጥሪ ባለቤት የሆንከው آت ስጥልን፣ محمدا ለሙሐመድ ስጥልን፣ الوسيلة الفضيلة ብለን ጀነት ውስጥ ያሉ እነዚህን ሁለት የተከበሩ ቦታዎች ለሳቸው ምን አደረግን? አላህን ለመንላቸው። ኸይር قولك ማለትህ እኮ ነው ሰለዋት ማለት። اللهم አላህ ሆይ صل ሰላትህ ይውረድ على محمد በሙሐመድ ላይ وعلى آل محمد وعلى በ እንደማለት ነው። آل محمد በሙሐመድ ቤተሰቦችም ላይ ይሁን። كما صليت ሰላትህን እንዳወረድከው ሁሉ على إبراهيم በኢብራሂም ላይ እንዳወረድከው وعلى በ آل إبراهيم በኢብራሂም ቤተሰቦችም ላይ እንዳወረድከው። ስለዚህ በኢብራሂምና በኢብራሂም ቤተሰቦች ላይ እንዳወረድከው ሰላትህን በማ ላይ ይሁን? በሙሐመድና በቤተሰቦቻቸው ላይ ሰላትህ ይውረድ። إنك አንተ እኮ حميد ምስጉን እኮ ነህ፣ مجيد የላቅክ እኮ ነህ። وبارك እንዲሁ ደግሞ ባርክ على محمد ሙሐመድን ባርካቸው፣ وعلى በ آل محمد የሙሐመድንም ቤተሰቦች እንደዚሁ ባርክ። كما باركت እንደ ባረከው ሁሉ على إبراهيم ኢብራሂምን እንደ ባረከው ሁሉ وعلى آل إبراهيم የኢብራሂምንም ቤተሰቦች ሁሉ እንደ ባረካቸው። إنك አንተ እኮ حميد ምስጉን ነህ፣ مجيد የላቅክ ነህ። እንግዲህ ይሄን ያዙልኝ። አሁን ሌላ اللهم የሚል ላመጣ ነው። اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار አልኩ። አላህ ሆይ ጌታችን ሆይ آتنا ስጠን፣ في الدنيا በዱንያ ላይ ምን ስጠን? حسنة መልካምን ስጠን፣ وفي الآخرة በመጨረሻውም ቀን حسنة መልካምን ስጠን፣ وقنا ጠብቀን፣ عذاب النار አሳማሚውን እሳት አለ ወይም የእሳትን ቅጣት። ጥሩ። በሁለቱ መሃል ምን ልዩነት አያችሁ ወንድሞቼ? ምን አያችሁ በሁለቱ መሃል? ምንም ልዩነት የለም። ለዛ ነው ነቢዩ ሰለላሁ ዐለይሂ ወሰለም ኡበይ ብን ከዓብ እርሶ ላይ ሰለዋት ሳወርድ ምን ያህሉን ክፍል ልውሰድ ሲላቸው መጨረሻ ላይ የሐዲቱ ምንድን ነው የሚለው? ሙሉውን እሱን ብታደርገውም ችግር የለም አሉት። ላኢላሃ ኢለላህም አልክ፣ ያወደስከው ማንን ነው? ከአላህ በስተቀር በሐቅ የሚመለክ የለም። ሱብሓነላህ ወቢሐምዲሂም አልክ፣ ሱብሓነላሂል ዐዚምም አልክ፣ ላ ሐውለ ወላ ቁወተ ኢላ ቢላህም አልክ፣ اللهم آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار አልክ፣ اللهم صل وسلم وبارك على نبينا محمد አልክ። ሁሉም የሚቅጣጫው ወደ ማን ነው? ወደ አላህ። ታዲያ እንዴት ነው اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار ሲባል አንድ ቀን አገራችን ላይ ሰርግ ላይ ይሁን መስጂድ ላይ በዚህኛው ሲጨፈር አይተናናቅ፣ በዚህኛው ሲጨፈር አይተናናቅ። እዛኛው ስጋ ሲሆን اللهم صل على محمد አይደል የሚሉት? ከዛስ አውጡ እንጂ ይባላል፣ ይደበደባል ከበሮ። በአላሁመ እንዴት ነው ከበሮ የሚደበደበው? አንድ በአላሁመ እንዴት ነው እንደ ዘፋኞች እጅ እንደዚህ የሚደረገው? እንዴት ነው በአላሁመ ደረት የሚመታው? ደረት የሚመቱም አሉ። አሁን የነብዩ ፍቅር አሳብዷቸው እንዳይመስል አሱር አዛን ሲል መስጂድ አይገቡማ። የነብዩ ፍቅር ያሳበደው አምስት ወቅት ሰላት መስጂድ ነው አይደለም? ነው አይደለም? ነው። የነብዩ ፍቅር ያሳበደው ጸጉሩን እኩል አድርጎ ነው አይደለም የሚቆረጠው? ነው። ፓንኩ ከኮፍያው በላይ ወጥቶ ኮፍያዋን እዚህ ጋር ቁጭ አድርጓታል። ይሄ ሰውዬ የነብዩ ፍቅር አሳበደኝ ይላል። እንዴት አድርጎ አሳበደ ሲባል ሰርግ ላይ event ከፍታለሁ፣ ሰርገኞች በሰለዋት ሰርጋቸው እንዲያሳልፉ ብለው መጡ። አሁን ደግሞ አዲሶቹ የሰው ሰይጣኖች አላሁመ እያሉ ሸክላ አላቸው፣ ዲጄ የሚባል እዛ ጋር ዲጄ ይባላል። ዓለማዊ በሚባለው ህይወት አስለን ዓለማዊና ምናምን የሚባል የለም በእስልምና። ሁሉም ነገር እዚች ዓለም ላይ የምትኖረው ይሁን ወደ አኼራም የምታስበው በምንድን ነው መታሰር ያለበት? በዲን ጉዳይ ነው አይደለ? እዛ ዲጄ የሚባሉ አሉ። እዚህ ጋር መጡና እስላማዊ አሉት። ምን እንደሚሉት፣ ሽርክን ተወሱል እንደሚሉት፣ ጠጁን ብርዝ እንደሚሉት፣ ለእያንዳንዱ ነገር ስም እንደሚያወጡለት እዚህም ጋር ምን አደረጉለት? ስም አወጡለት። ምን የሚል ስም ሰጡት? እስላማዊ ዲጄ። የእስላማዊ ዲጄ ምንድነው ስራው ስትል መጀመሪያ ራሱን የዲን ወኪል አድርጎ ኮፍያ አድርጎ ይመጣል። በፓንኩ ላይ በዘፈን ከሚያልፍ ሰርጎ እኛ በሰለዋት ሞቅ እናደርግልዎታለን። ሰለዋት የሚሞቅ የሚቀዘቅዝ ነገርም አይደለም። ነው እንዴ? አይደለም። ادعوا ربكم تضرعا وخفية፣ ጌታችሁን ለምኑት። አላሁመ ማለት ልመና ነው አላልንም? የዱዓ መክፈቻ ነው አይደለም? ዱዓችንን ስንጨርስ ሰለዋት አውርደን ነው አይደለም? አላሁመ ብለው ይጀምራሉ። ከዛስ ዲጄዋ ትመጣለች፣ ሸክለዋ። ከዛስ ሰለላሁ አላ አቁሙ፣ ፊጭ ፊጭ ፊጭ፣ ሰለላሁ አላ አላሁመ ሰል፣ እኔ በእርሶ ፍቅር አብጄ ዝም በሉ፣ ፊጭ ፊጭ ፊጭ። አይ ፍቅር፣ 40,000 ብር ነው እኮ ፍቅሩ። ለአንድ ሰርግ ስንት ነው? 40,000 ብር። በነቢዩ አሳቦ ይበላል አንኩቶ። በዲን ስም ካልበላህ ዛሬ ማን ያስበላሃል? ስራ ጠፍቷል እየተባለ አይደል? ሰለዋት ብለው ይዘው መጡ። የግፋቸው ግፍ ከሽርክ መንዙማ ባይ አንዱ live ተጠራ። በዲጄ ሳይሆን live ተጠራ። ግርግር ካለ ሁሌ ያልብ የለ፣ በተለይ ከተጨፈረ ሲያልበው ሰዎች እየመጡ የእሱን ላበት ከግንባሩ ላይ እያነሱ የነቢዩ አወዳሽ እያሉ በሱ ላብ ሰውነታቸውን ይበረካሉ። ፑ ካካ ምን እንደማለት ነው? በቴዲ ላብ እንደመዳረግ እኮ ማለት ነው። እነዚህ እነ ቴዲ ምናምን የሚባሉት ወንጀላቸው ምን ላይ ነው የሚቆመው? ሴት ላይ፣ አጼዎቹ ላይ፣ ዘፈን ሐራም ስለሆነ ማለት ነው። የኛዎቹ ወንጀላቸው ምን ላይ ነው? ሰለዋት ላይ። ሰለዋቱ ምን አደረጉት? መጨፈሪያ ያደረጉት። وما كان صلاتهم عند البيت إلا مكاء وتصدية፣ ፉጨትና ጭብጨባ ነበር አይደለ? ያቺን ደገሟት። ስግደታቸው እኮ አልነበረም አለ አላህ። ጸሎታቸው እኮ አልነበረም። ማንን እየወቀሰ ነው? ሙሽሪኮችን። عند البيت እኔ ቤት ዘንድ አለ። መካ የማን ቤት ነው? ሁሉም መስጂዶች የአላህ ናቸው አይደል? ለተሽሪፍ ግን ምን አለ? በይትላሂል ሐራምን عند البيت እኔ ቤት ዘንድ አለ። ፉጨትና ጭብጨባ እንጂ ሌላ አልነበረም አለ። እሁድ እሁድ ቀን መስጂዶች ምን ይደረጋሉ? የሰርግ ቀን ስለሚባሉ አዛን እያለ ከበሮ ይመታል ውጭ። አዛኑ እስኪል እንኳን አያቆሙ።
ምንድነው ስትላቸው ሰርጎን በደንብ እናሞቀዋለን። የማይገባ ነገር ደግሞ አለ። አሁን የመጣ አዲስ ፋሽን፣ የሴቶቹ ሚዜዎች ውስጥ ባልየው ይሄድና ይገባል። የወንዶቹ ሚዜዎች ውስጥ ሚስትየው ሄዳ ትገባለች። ሸሪያችንን ታውቁታላችሁ አይደል? ይሄ እስልምና የሚባለው የነቢያት ሁሉ ሃይማኖት። ወንዱ አምስቱ አጅነቢ ሴቶች መሃል ገብቶ የኛ ሙሽራ እየተባለ የባለቤቱን ሚዜዎች እቅፍ አድርጎ ፎቶ ይነሳል። ማቀፍ ይቻላል በሸሪያ? አልተረዳችሁም? ፋራ ሆንኩ። ፎቶ ሐራም ነው አይደለ? ከፎቶ አልፎ ደግሞ ሴቷ ሚስቱ ያቺ የሱ የተባለችው አምስቱ ሚዜዎቹ መሃል ገብታ እንደዚህ በ style ሚዜው ነው ያገባት ወይስ ሰውየው ነው ያገባት እስክትል ድረስ በፍቅር አይን ይተያዩልኛል። ኢማን በልብ ነው አይደል የሚሉት እነሱ ጋር? የኢማን በልብ ነው ውጤት አየህልኝ አይደል? የድሮዎቹ ምን ነበር የሚያደርጉት? ሚስቶቻቸውን ጫት ቃሚዎች ፊት ነይ ቡና አፍዪ ነበር አይደል የሚሉት? ዛሬ የተማለ ወጣት የሚባለው ደግሞ ምን ያደርጋል? ሚስቱን ለወንድ ሚዜዎቹ እስቲ ከነሱ ጋር ለፕሮቶኮሉ ተነሽ ብሎ ሚስቱን ይልካታል። እሷም ከሴት ሚዜዎቼ ጋር ተነሳ ብላ ምን ታደርገዋለች? ወደ ሴት ሚዜዎች ትልከዋለች። إنا لله وإنا إليه راجعون። አላህ ወደ ትክክለኛው ሃይማኖት ይመልሰን። ይሄ ሁሉ الحياء من الإيمان ተብሎ የለ፣ ሀፍረት ከልባችን ስለጠፋ ነው እዚህ ደረጃ የወደቅነው። ويقال ይህ እኮ ይባላል፣ هذا الدعاء ይህ ዱዓ፣ ይኸው ስሙ ራሱ ምንድን ነው? ዱዓ አይደለ? ስለዚህ በጸሎት ምን አይደረግም? አይጨፈርም ማለት ነው። في التشهد الآخر በመጨረሻው ተሸሁድ ላይ ይባላል። في كل صلاة በሁሉም ሰላት ላይ። ስለዚህ ሱቢህ ላይ አንድም ቢሆን ተሸሁዱ ፈጅር ላይ ይባላል ማለት ነው። مبطلات الصلاة ሰላትን ውድቅ የሚያደርጉት ነገሮች። سؤال: ماذا يبطل الصلاة ሰላትን ምን ውድቅ ያደርጋታል? يبطل الصلاة ሰላትን እኮ ውድቅ ያደርጋታል። أشياء ነገሮች፣ منها ከነሱም ውስጥ الأكل መብላት፣ ሰላት ውስጥ መብላት፣ والشرب መጠጣት፣ والكلام መናገር፣ والضحك መሳቅ፣ والحركة الكثير ብዙ እንቅስቃሴ። ምክንያቱም ሰፍ ለመሙላት መራመድ ተፈቅዷል። እንቅስቃሴ ግን ከዚህ እዛ ድረስ ከሆነ ሰላቱ ውድቅ ስለሚሆን ምን ታደርጋለህ? አንዴ ታሰላምትና እዛ ቦታ ሄደህ ሰላትህን ከዛ ትጀምራለህ ማለት ነው። مقرر التوحيد الجزء الثالث ሶስተኛው ጁዝ። بسم الله الرحمن الرحيم በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ። ከዚህ በፊት አልፏል የዚህ ማብራሪያ። رسالة ሪሳላዎች፣ مختارات የተመረጡ የሆኑ፣ من رسائل ከረሳኢሎች፣ ረሳኢል ማለት አጠር አጠር ያሉ ኪታቦች፣ ሼክ ሙሐመድ ብን አብድልወሃብ ከሙሐመድ ብን አብድልወሃብ رحمه الله ኪታቦች የተመረጡ ረሳኢሎች ናቸው። ሶስተኛው ጁዝ ላይ የመጡት ሙቀረሩ ተውሂድ ላይ ማለት ነው። في تلقين፣ ተልቂን ማለት ማስያዝ ማለት ነው፣ ማስገንዘብ ማለት ብሎ ማስባል ማለት ነው። ነቢዩ صلى الله عليه وسلم ምን አሉ? لقنوا موتاكم لا إله إلا الله አሉ። ሞት አፋፍ ላይ የደረሰን ሰው ተልቂን አድርጉት ማለት ብላችሁ እንዲል አድርጉት። አንተ ሰው ገርገራ ላይ ሲደርስ لا إله إلا الله፣ لا إله إلا الله ትለዋለህ። እሱ ያን ተከትሎ ምን እንዲያደርግ? لا إله إلا الله ብሎ እንዲሞት ማለት ነው፣ የነቢዩ ትእዛዝ ስላለበት። ስለዚህ في تلقين በማስያዝ በኩል፣ ተልቂን ማለት ማስያዝ ነው። أصول العقيدة የአቂዳ መሰረቶችን ማስያዝ። ስለዚህ ብለን ምን እናደርገዋለን? መልሰን ደግሞ እያልን እንተረጉመዋለን ማለት ነው። معرفة الرب ጌታን ማወቅ። አሁን መጀመሪያ ላይ الواجب أن تعرف ربك ونبيك ودينك ነበር አይደለ? አሁን ይኸው معرفة الرب ብሎ ስንት ገጽ ሊሄድ ነው? ለብቻው ማለት ነው። ከገጽ 29 ጀምሮ እስከ 32 ድረስ። ከዛ በኋላ ነው معرفة النبي የሚለው። ስለዚህ እየሰፋ ሄደ ማለት ነው። معرفة الرب ጌታን ማወቅ። إن الواجب ግዴታ ከሆኑ ነገሮች ውስጥ እኮ على المسلم በሙስሊም ላይ ግዴታ እኮ ነው أن يعرف ያቅ ዘንድ ربه ጌታውን ሊያቅ ነው። የመጀመሪያ ትልቁ እውቀት ማለት አላህን ማወቅ ነው። فاعلم أنه لا إله إلا الله እወቅ ከአላህ በስተቀር በሐቅ የሚመለክ እንደሌለ። ማን ነው እሱ? ومعبوده ربه ጌታውን አልናር። ጌታችን ማን ነው? ومعبوده አምላኩን። እኔ አምላክ አለኝ ካልኩ ማን ነው እሱ? ስምና ባህሪያቶቹ አሉ። በስምና ባህሪያቶቹ ስለ እሱ አውቃለሁ። ከዛስ እነሱ የሚያስፈርዱትን ይይዛለሁ። ከዛ ውስጥ አንዱ ምንድን ነው?
معبودي የተፈጠርኩት እሱን ለማምለክ ነውና ይሄው አምላኬ ነው፣ እማመልከውን ማወቅ አለብኝ። كما يعرف ልክ ማወቅ እንደሚጠበቅበት ግዴታ እንደሆነበት ሁሉ دينه ሃይማኖቱን ማወቅ እንደሚጠበቅበት ሁሉ ونبيه محمدا صلى الله عليه وسلم እናም ደግሞ ለሱ ነቢይ ተደርገው የተላኩለትን ስማቸው ሙሐመድ የሆነን በእሳቸው ላይ የአላህ ሰላትና ሰላም ይሁን እሱንም ጭምር። ليكون ይሆን ዘንድ ይህ ሰውዬ بذلك በዚህ እውቀቱ مسلما ሙስሊም ይሆን ዘንድ ومؤمنا አማኝም ይሆን ዘንድ حق الإيمان እውነተኛ እምነትን አምኖ ሙስሊም ይሆን ዘንድ ማለት ነው። ጌታውን ማወቅ ያለበት። ولن يحصل አይገኝለትም እኮ له ለዚህ ሰውዬ ለሁላችንም ማለት ነው። ذلك ይህ ጉዳይ إلا ቢሆን እንጂ بمعرفة በማወቅ ما يأتي የሚከተሉትን ነገሮች በማወቅ። ምንድናቸው? أولا የመጀመሪያው معرفة الرب ጌታን ማወቅ። فإذا قيل لك من ربك ቀብር ውስጥ የምንጠየቀውም የመጀመሪያ ጥያቄ ይሄ ነው። ለአንተ ብትባል فإذا قيل لك ብትባል من ربك ጌታህ ማን ነው ብትባል فقل በል ربي الله ጌታዬ አላህ ነው በል። معناه ትርጉሙም المعبود ተመላኪ የሆነ፣ المالك ባለቤት የሆነ፣ المتصرف አስተናባሪ የሆነ። ሁሉም ፍጡር እሱን እንዲያመልክ ተፈጠረ። አንድ የሁሉም ፍጡር ባለቤት እሱ ነው። የሁሉ የተፈጠረ ነገር ማለት ነው። የሰማዩ፣ የምድሩ፣ የአርሹ፣ የኩርሲዩ የሁሉ ነገር ባለቤት እሱ ነው። ባለቤት ብቻ ነው ሊሰጥ ሊነሳ የሚችለው። المتصرف አስተናባሪውም ደግሞ ልክ እንደዚህ ነው። እነዚህ ነገሮች ምን ይባላሉ? أفعال الله የአላህ ተግባራት ይባላሉ። ይሄን ማወቃችን ለኛ ምን ይጠቅመናል? አምልኮም በጠቅላላ መስጠት ያለብን ሁሉ በእጁ የሆነ፣ ሁሉን አስተናባሪ የሆነ፣ የሁሉ ባለቤት የሆነ ማን ነው እሱ? معبودي አምላኬ ነውና أعبده አመልከዋለሁ። ما أكبر ምንድነው ትልቁ ما نرى ከምናየው ውስጥ من مخلوقاته እሱ ከፈጠራቸው ውስጥ። ፈጣሪ ነው አላልንም? እሱ ከፈጠራቸው ውስጥ ትልቅ የሚባለው ምንድን ነው? السماوات ሰማይ። ዛሬ ሰዎች ምን ይላሉ? ሰባት አህጉራት አሉ ይባላል አይደል? በሳይንስ ሰባቱም አህጉራት እዚህ ምድር ላይ ነው አይደል ያሉት? በውሃና በምድር መሃል። ምድሩ ደግሞ አንዱ በአንዱ ላይ እንዳይሄድ ተራራ አድርጎበታል አይደል? ሰማይንስ? ሰማዩን ግን ምን አደረገው? ያለምንም ድጋፍ አንደኛውን ሰማይ ዘረጋው። እውነትም ትልቅ ፍጡር እድሳት አያስፈልገው። ምን አለ ራሱ? ከአላህ ሌላ ሌላ ጌታ ሌላ አምላክ ቢኖር ኖሮ لفسدت السماوات والأرض ሰማይና ምድር በተበላሹ ነበር አለ። لكن ብቸኛው አምላክ ጠበቃቸው፣ አቆያቸው። ስለዚህ السماوات ሰማያት والأرض ምድርም ጭምር። بأي شيء በምን ነገር تعرف ربك ጌታህን ታውቀዋለህ? ለምን እዚህ ምድር ላይ ጌታውን ያያለ የለም። ነቢዩ صلى الله عليه وسلم እንኳን حتى ሲድረተል ሙንተሃ ሰባት ሰማይን አልፈው ሰላትን ይዘው ሲመጡ አላህን አላዩትም። በግርዶሽ ነው አላህ ያናገራቸው። ምን አሉ ራሳቸው? حجابه نور أو نار፣ ሂጃቡ የእሱ ግርዶሽ እኮ ብርሃን ነው አሉ። ያንን ብርሃን ደግሞ ማንም ሊያየው አልቻለም፣ ከብርሃኑ ጀርባ ያለው። አኼራስ ላይ? አኼራ ላይ ይታያል። ነገር ግን አላህን በምን እንወቅ? መልስ أعرفه አውቀዋለሁ እኮ እሱን بآياته በአንቀጾቹ በተአምራቶቹ ومخلوقاته በፍጡሮቹም አውቀዋለሁ። ما أعظم ምንድነው ትልቁ ما ترى ከምታየው من آيات الله ከአላህ አንቀጾች ውስጥ الليل والنهار ሌሊትና ቀን ናቸው። الليل ሌሊት፣ والنهار ቀን ናቸው። والدليل ለዚህም ማስረጃው على ذلك ለዚህም ማስረጃው قوله تعالى ከፍ ያለው የአላሁ سبحانه وتعالى ቃል ነው። إن ربكم ጌታችሁ አላህ እኮ ይኸው በአንቀጾቹ ስለ እሱ ሊያስተዋውቀን ነው። አላህ አላህ ነው። الذي خلق ያ የፈጠረ السماوات ሰማያትን የፈጠረ والأرض ምድርን የፈጠረ። ሰማያት ስንት ናቸው? ሰባት። አምሳያቸው ደግሞ ምንድን ነው? مثلهن ምድር ሰባት ነው። ልክ እንደዚሁ ማለት ነው። ጀሃነም በሮቿ ስንት ናቸው? በሮቿ ስንት ናቸው? ሰባት። የጀነት በሮች ስንት ናቸው? ስምንት። بارك الله فيكم። في ستة أيام በ6 ቀን ውስጥ ሰማያትና ምድርን ፈጠረ። ثم استوى ከዛም በኋላ ከፍ አለ፣ የበላይ ሆነ። على العرش ከአርሹ በላይ ከፍ አለ። يغشي الليل يغشي ይሸፍነዋል። الليل ሌሊት። ማንን ይሸፍናል ሌሊት? ይሄው النهار ቀንን ይሸፍነዋል። يطلبه የሚፈልገው ሲሆን حثيثا ፈጥኖ የሚፈልገው ሲሆን አንድ ድፍን አገር ደቂቃዎች ባልሞላ ጊዜ ውስጥ ባንዴ ይጨልማል። ልክ ጨለማው እንደሚነጋው ማለት ነው።
قل أعوذ برب الفلق፣ ጎህን በሚቀደው ጌታ ስም እጠበቃለሁ በል። ሌሊቱን ቀን ሲገፈው፣ ቀኑን ሌሊቱ ሲሸፍነው፣ ይሄ ሁሉ ምንን የሚያሳየን ነው? ብቸኛ የሆነ ተመላኪ፣ በየቀኑ ስራ ላይ የሆነ፣ ራሱ ምን ስላለ كل يوم هو في شأن፣ በየቀኑ ስራ ላይ ነው አለ። አንድ በል እማይተኛ፣ እማያንቀላፋ፣ በግዛቱ ላይ ከሱ እውቀት ውጭ ምንም የማይሰራ ብቸኛ ተመላኪ የሆነ ጌታችን ስላለ ነው። ኢንሻአላሁ ተዓላ ما معنى الله፣ አላህ ማለት ትርጉሙ ምን ማለት ነው ከሚለው እናነሳለን ማለት ነው።